አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። Subscribe፣ like፣ share አድርጎ ሀሳብ አስተያየት ያላችሁ comment አስቀምጡልኝ። አንድ ነገር ልንገራችሁ ማለት ነው። Maybe የዛሬ 2 ዓመት፣ የዛሬ 3 ዓመት መሰለኝ በኢትዮጵያ በትግሬና በአማራ የሆነ ጦርነት ነበር፣ የምታስታውሱ ከሆነ ማለት ነው። እና የዛን ጊዜ አንዲት እህቴ ተቀበሉኝ ስትል እችኛዋ ቤት የለኝም እንጂ ችግር የለም ትላታለች። ግን ቆይ ጠብቂ፣ የሆነ ሰው ሳሪን ጠይቄ እነግርሻለሁ ምናምን ትላታለች። እሷ ደግሞ አልቀበልም አለቻት ማለት ነው። ያቺ ልጅ ቪዲዮ ሰርታ ነበር፣ ምን አይነት ከቤቷ ወስዳት አይታት ምን አይነት ተንኮለኛ እንደሆነች፣ ምንድን ነው እንትንሽ ብላ እንዳባረረሻት፣ ማን ሳሪ ማለት ነው። አሁን እናንተ ሳሪ ጀግና፣ ሳሪ ጎበዝ፣ ሳሪ እንትን፣ ሳሪ በጣም ምስጥ አስመሳይ ናት። ገባችሁ? ለምን እንደሆነ እንደዛ እንዳልኳችሁ ታውቃላችሁ? ይቺ ልጅ ሲሄር ካልተደረገባት ለምንድን ነው የዛን ያክል ሳራ የጮኸችው? ለምን አበደች? ለምን እውነቱ ሲወጣ ይቺ ልጅ ምንድን ነው ያለችው? ዜድ support ትደረግና ስራ ትጀምር ነው ያለችው። ወይም ደግሞ በሃይማኖቷ ቁርአን ይቀራላት ነው ያለችው። እሷ ግን ከትናንትና ጀምሮ እስከ ዛሬ እንደ አምቡላንስ እያበደች ነው። ማን ሳሪ ተብዬዋ ፈስ ያለበት ዝላ አይችልም። ከዛ ምን ብትል ጥሩ ነው? ሪምና እኔ መድኃኒት አድርገንባት ተብለን እሰቡ እንግዲህ ሰው ያላት እንግዲህ ሳራን ነው። ሪም እዚህ ላይ የለችበትም። ገባችሁ? ለምን ካላችሁ ሪም አሁን ነው የመጣችሁ፣ አሁን ነው የመጣችሁ እና ምን አይነት ማለት ከታማው ከታማን አብረን እንታማ ማለት ነው ብላ ማለት ነው ሪምን አስገብታታለች። ሪም እንደሌለችበት በደንብ ጠንቅቀን እናውቃለን። ገባችሁ? ግን ደግሞ እነ ዜድ ደግሞ ምንድን ነው ያለችሽ? መድኃኒት አለባት እየተባለ ነው፣ ሲህር ተደርጎባት እየተባለ ነው። የባሏ ሚስት አድርጋባት ሊሆን ይችላል። ወይም ደግሞ የባሏ ሚስት ያችኛዋ ዱዓ አስደረጋባት ሊሆን ይችላል ነው። አብዛኛውን comment እያነበብኩ ነበረ። ሳሪ ለምን አበድሽ? ለምን እንደዛ ጣጣጣጣጣ ለምን አርግሽ? እች ልጅ እኮ ሀቋ እንዲወጣላት ነው እንጂ ሳራ መድኃኒት አርጋባት አልተባልሽም። አሁን ግን ልክ ሰው ሁሉም ወደ አንቺ እጁን ቀሰረ። ለምን ካልሽ ለምን ተንጣጣሽ የዛን ያክል? ሁለተኛ ደግሞ ከዛም ቤት እንዳለ የሚናገሩሽን ሰዎች ለምን ትቦልኪያለሽ? ለምን ሰው እኮ ወደ መፍትሄው እንዲገባ ነው እየጠየቀሽ ያለው። እች ልጅ ሲህር ተደርጎባት እየተባለ ነው ትታከም። ደግሞ ዱባዮች ደግሞ ትታማላችሁ በዚህ ሁላችሁም እንዳለ የዱባይ ነጋዴ ሁሉ ምድረ አስመሳይ ማለት ነው እንዳለ በመተት ነው የምትሰሩት። ወደድሽም ጠላሽም እየተዘራዘራችሁ እኮ እየሰማን ነው። ስለዚህ ኢክራምን ደግሞ አፈዛችሁ አደንዝዛችሁ ይሄው get out አላችኋት። አሁን በቃ የሆነ እኔ ለማለት በቃ እንደዚህ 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 ያደርግሽ። አንቺ የራስሽን ትዳር ይዘሽ፣ የራስሽን life ይዘሽ፣ የራስሽን እንትን ይዘሽ ምን ችግር አለው? ይቺ ልጅ የራሷን ትዳር ብትይዝ፣ life ዋን ብትይዝ፣ ቤቷን ብትይዝ ምን ችግር አለው? ደግሞ ሰው በስርዓት ነው የጠየቀሽ፣ አለቀ። በስርዓት ከጠየቀሽ ደግሞ ምንድን ነው ግዴታ በስርዓት ነው መመለስ ያለብሽ አይደለ? ሪምን ደግሞ እዚህ ላይ ማስገባት የለብሽም። ሪም አይደለም የተባለችው፣ ሪም አይደለችም። ምክንያቱም አንቺ ከታማው አይቀር ሪምን እዛው ይዣት እንትን ልበል ብለሽ እንጂ ሪም እዚህ ላይ እንደሌለሽበት በደንብ ጠንቅቀን እናውቃለን። ለምን በፊት እናንተ ፈምሳችሁ እያለ አንቺ ከሌ ከሌ ናችሁ እንጂ ሪም እዛ አልነበረችም። እዛ ጀማ ለምንድን ነው ከመሀል ላይ ሪምን ያስገባችኋት? እኔማ ማለት ነው እኔ ሪም የምትባል ልጅ በጣም ነው የምታሳዝነኝ። ለምን ካላችሁ አንደኛ አትናገርም፣ ሪም አትናገርም። ልክ እንደ ኢክራም ማለት ናት። በዛ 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 ከተባለ ታለቅሳለች። አለቀ። እና ሪም እነዚህ ላይ ማስገባት የለብሽም። አንቺ ነው የተጠየቅሽው፣ አንቺ መልሽ። ወደዚህ ወደዛ ወደዚህ ወደዛ እንዳባይ ውሃ አትበይ። በቃ ለምን አንቺ ከተናገርሽ መፍትሄ እንዲመጣ ነው የተጠየቅሽው። አሁን ያዙ ይልቀቁ፣ ያዙ ይልቀቁ፣ ያዙ ይልቀቁ ምንም አያዋጣም። እኔ ሳስበውና ስስለው እርግጠኛ ነኝ አንቺ ነሽ ሲህር ያደረግሽባት። ለምን እንደዛ በዛ ደረጃ 40 ክንድ ምላስሽን የምታንጠለጥይው ስለተነቃብሽ ነው። ባይነቃብሽ ኑሮ በጭራሽ አትናገሪም። እኔ የሆነ ነገር ካልሰራው ምን አንገደገደኝ ሳረገው ነው የምንጠዘጠዘው። ሁለተኛ ደግሞ አስመሳይ እንደሆንሽ በደንብ ጠንቅቀን እናውቃለን፣ እስከ አፍንጫ እናውቃለን። ስለዚህ አሁን ለማባባል እንትን አትበይ። ሰው ያልነቃብሽ ምናምን መስሎሽ ከሆነ ተሳስተሻል። ሁሉም ሰው ነውቅቷል። ጸባይሽን በደንብ ጠንቅቀን እናውቃለን። በባለፈው ራሱ በአንደበትሽ ብለሻል። እኛ ብዙ ደንበኛ ስላለን የፈለገ የተግማማ ልብስ ራሱ አምጥተን መሸጥ እንችላለን ብለሻል በአንደበትሽ። ከስተምራለን። አንቺ ግን አዲስ ነሽ፣ ተጠንቅቀሽ ሽጭ ምናምን እያልሻት ነበር ለአንዷ። መተትሽን ስለምታቂ ነው እንጂ መተትሽን ባታቂ እንደዛ አትይም። ምክንያቱም ነጋዴ ነጋዴ ነው። እኔ እንደዛ ነው የማውቀው። እና አሁን ደግሞ ወደ ገደለው ስንገባ በቃ አስፈቱላት፣ አስፈቱላት። ሙስሊምም ወይ ወደ ጸበል ውሰዷት ወይ ወደ ቁርአን ትሂድ። አለቀ። የምትቀርቢያት ከሆነ ያን ነው መፍትሄው። ከለፈለፈሽ እንግዲህ እናንተ ካላችሁበት ችግር የለም። ከዛው ፍንፍን ፍንፍን አድርጋችሁ እንደለመዳችሁ ታስቀሩታላችሁ። ችግር የለም። ለህዝብ አይውጣ። ግን ትልቁ መፍትሄው ምንድን ነው? ወይ ጸበል ትሂድ ወይ ደግሞ ወደ ሃይማኖት ቦታ ወደ ቁርአን ቦታ ሂዳ እች ልጅ መዳን አለባት። ሲህር ያለው ሰው ደግሞ ሕክምና አያድነውም። ወደዳችሁም ጠላችሁም ሀቁ ይሄ ነው። ሐኪም ቤት ስትሄድ እንትን ይደበቃል፣ ስትወጣ ይመለሳል። መርፌ ምናምን አይወድም። ሲህር ጅን ምናምን ያለበት ሰው ሕክምና አይፈልግም። እናንተ ግን ወስዳችሁ ታስጠቀጥቋታላችሁ መርፌ። ለምን እንደዚህ እያለ እንደዚህ እያለ በሽታው እየተባባሰ ይገላታል። ሳይገላት በፊት ደግሞ ወይ ጸበል ትሄድ ወይ ቁርአን ትሄድ፣ አለቀ። ያነ መፍትሄ እንዲመጣ ነው የተጠየቅሽው። መፍትሄ እንዲመጣ ለምን አንቺን ስለምሰማሽ ጓደኛ ስለሆንሽ ለዛ ነው ህዝቡ እየተንጫጫ ያለው። አንቺ ግን ብላክስ ለህዝብ መመለስ ሳይሆን ህዝብን እያንዳለጥሽ ስለ ኢክራም የሚጽፉልሽን እየቦለክሽ እያባረርሽ ነው። ሁለተኛ ደግሞ ማመንሽ ጥሩ ነው። እኔና ሪም ሲህር አርጋችሁባት ተብለን አልሽ፣ ራስሽ ብለሻል፣ ቪዲዮ አለ። ስለዚህ እኔ ሳስበውና ስስለው ወደ መፍትሄው መግባት ነው የሚያዋጣው። ወደ መፍትሄው ደግሞ ምንድን ነው? ኢክራምን እንትን ብለሽ ወይ በቤተሰቦቿ ወደ ቁርአን ትሂድ፣ ካልሆነ ደግሞ አንቺን ስለምሰማሽ ወደ ጸበል ትሂድ። አለቀ። ትልቁ መፍትሄው እሷ እንድድን እንጂ አንቺ መተሽ እንድትለፈልፊብን አይደለም። አንቺ መተሽ ለፈለፍሽ አለፈለፍሽ ምናልሽ ምናልሽ አስመሳይ እንደሆንሽ በደንብ ጠንቅቀን እናውቃለን። አለቀ። ትልቁ important ጉዳይ እች ልጅ መታከም አለባት። ሁለተኛ ደግሞ challenge ስጧት። Challenge ብቻ ሁል ጊዜ ብቻችን እንብለው አትበሉ፣ ብቻችን እንብለው አትበሉ። Challenge ስጧት። እች ልጅ እንደ ማንኛውም ሰው ትስራ። ሳይንቴ ለእሷ ለረጁ ከምትሰጣት ለዚች ነው መስጠት የነበረባት። ሳይንቴ ግን ለምን እች ምንትና አንድ ሀገር ስለሆኑ ዘላችሁ ለማሽቃበጥ ነው የምትሮጡት። አድርሱልኝ ለሳይንቴም። ይሄ የ1 ሚሊዮኑ challenge ለኢክራም ነበር የሚገባት። ዘላችሁ ለረጁ፣ ረጁ የገዛ ወገኖቿ ይሰጧታል። ለዚች ምስኪን ለምን አሰጧትም? እኔ አስመሳይ መሆናችሁን የተረዳኋችሁ እች ልጅ አሁን ዜድ ይህን ነገር ባታወሳ ረስታችኋታል። ዜድ አላህ ይስጣት፣ እንጀራ ይውጣላት፣ የወለደችው ሁሉ ይለምልምላት። ለምን እሷ ስላወሳችሁ ነው ህዝብ የሚያስታውሳት እንጂ ሁሉም ረስቷል። ስለዚህ challenge ስትሰጣጡ ኢክራምን ረስታችኋታል። ሳይንቴም ደግሞ ለማሽቃበጥና ለማሽቋለጥ ለእሷ ከመስጠት ለረጁ ከመስጠት ለዚች ልጅ ነው መሰጠት የነበረባት። አለቀ። ምክንያቱም እናንተ በእናንተ ያንድ ሀገር ልጆች መሸፋፈን አለባችሁ። አልፋችሁ ለሌላ በቃ እንድታወቅ ከሌ እንድታመሰግን ብላችሁ አትስሩ። ገባችሁ? የራሳችሁን ሰው፣ የራሳችሁን የሰፈራችሁን ሰው፣ የሀገራችሁን ሰው ጥቀሙ። አልፋችሁ ወስዳችሁ ለማሽቃበጥ አትሂዱ። ገባችሁ? እኛ እንደዚህ ስለምናሽቃብጥ ነው ሰው የሚንቀን፣ ስለምናሽቃብጥ። አድርሱልኝ ለሳይንቴ ራሱ። ቆይ ነገ ቪዲዮ ሰራባታለሁ። ለምን ካላችሁ ቻሌንጁ የሚገባት የነበረው ለረጁ ሳይሆን ለዚች ልጅ ነው። 1 ሚሊዮን እናስገባላታለን። 1 ሚሊዮን ብር ትሰጣታለች። ከዛ በኋላ ቁርአን ቤት መሄድ ካለባት ቁርአን ቤት ትሄዳለች። ጸበል መሄድ ካለባት ጸበል። ለምን ኢትዮጵያ ቁጭ ስትሉ ብር ከሌላችሁ ምን ከሌላችሁ ምንም ነገር እንትን አትሉት አሰሩ። ገባችኋል? ብር ካላችሁ ግን ወዲያ ወዲህ ብላች ልጅ ጤናዋን መጣር ትችላለሽ። አለቀ። ህዝብ ደግሞ ሲጠይቅሽ ደግሞ ከመንጠዝጠዝ ማስረዳት አለብሽ። እንዴ የቲክቶክ ታዋቂ እኮ ነሽ እንጂ የሌላ ነገር አይደለሽም። በጣም አታካብጅ። እኔ ሰው አለኝ፣ እኛ እንደዚህ ነን፣ እኛ እድሜ ለመዳም ቅመም በይ ላፈመሱሽ። እንዴ ምን ሰርተሽ ነው? ዲግሪ፣ ዲፕሎማ፣ ማስተር የለሽ። ግን አላህ ይስጣቸው። ለመዳም ቅመሞች ውላችሁ ግቡ፣ እጃችሁ ይለምልም፣ ያሳባችሁን ያሳካላችሁ፣ ወጥቶ ከመቅረት አላህ ይጠብቃችሁ።
እንደው ከመተት ይጠብቃችሁ ይሰውራችሁ ብለሽ እነሱ ነው ጸሎት እያደረግሽ መቀመጥ ያለብሽ። ለምን እነሱ ናቸው ለዚህ ሁሉ ደረጃ ያበቃችሁ። አዳሜን ሁላችንም ሁላችሁንም አለቅ። እናንተ በእናንተ ከመገባበዝ ያን 1 ሚሊዮን ብር የሳይንት የሚገባት እች ልጅ ናት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።